ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ ማክሰኞ ረፋድ ይመጥናቸዋል ያልኳቸውን አጫጭር የአገር ቤት መረጃዎችን ማሰማችኋለሁ። መልካ ሚዲያን like፣ share፣ subscribe እያደረጋችሁ እነዚህ አጫጭር መረጃዎች በፍጥነት እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎቹም አልፋለሁ። መረጃን የማስቀድምላችሁ በአማራ ክልል ማዕከላዊ ጎንደር በስብሰባ ላይ ያሉትን ሕዝብ ላይ የተከፈተው ተኩስ በርካታ ሕዝብ በከባድ መሳሪያ ተመቷል። በአካባቢው የአንድ ትልቅ ሰው ተስካር እንደነበረ፣ አንድ ትልቅ ሰው ሞቶ ተስካር እንደነበረ እና የአካባቢው ማህበረሰብ በዚህ ጉዳይ ላይ ለመወያየት ተሰባስቦ የነበረ ቢሆንም ነገር ግን አካባቢ ላይ ያሉት ለብልጽግና መረጃ ሲሰጡ የነበሩት ፋኖዎችም ይገኙበታል በሚል እሳቤ በተሰበሰበው ህዝብ ላይ ከባድ መሳሪያ ተተኩሶባቸው በርካቶች ጉዳት እንደደረሰባቸው ተገልጿል። እንግዲህ ፋኖችም ይገኙበታል ተብሎ ነው እንግዲህ ድርጊቱ እየተፈጸመው ተብሏል። ብዙ ጊዜ እንግዲህ ህዝብ እንዳይሰበሰብ ብለን እየተናገርን ነበር። እንደዚህ አይነቱ ክስተት ፋኖችም ተገኝቶበት ከሆነ እንግዲህ ትልቅ ስህተት ነው ማለት ነው። ምክንያቱም በአሁኑ ሰዓት አማራው እርስ በርስ እየተናበበ አይደለም። አብሮ ያሉት 10 ሰው አብሮ ቢኖር አማራ ክልል ውስጥ በሆነ ውይይት ላይ በሆነ ምግብ እንኳን መብላት ሻይ መጠጣት ላይ እንኳን አብሮ 10 ሰው ቢቀመጥ ሁለቱ የብልጽግና ደጋፊ ነው የሚሆኑ፣ ስምንቱ የአማራ ህዝብ ትግል ደጋፊ ነው የሚሆነው። በዚህ አይነት መልክ መረጃዎች በፍጥነት ከባድ መሳሪያ ጋር እየደረሰ ፈጣን መልስ እየተሰጠበት ያለ ሁኔታ ነው ያለው። እነዚህ ከባድ መሳሪያዎችንም ደግሞ የሚተኮሱት በኦፒ ነው። ኦፒ ነው የሚያስተኩሳቸው ኢላማቸውን እንዲመቱ። በዚህ አይነት መልክ አማራው እርስ በራሱ ከቀን ወደ ቀን ቁጥሩ እንዲቀንስ እየተደረገ እንደሚገኝ ነው እንግዲህ መረጃዎች እየወጡ የሚገኙት። አሁንም በተቻለ መጠን ማህበረሰቡ በእድርም በተለያዩ ሰርጎችም በተለያዩ ማህበራዊ ጉዳዮች እንደነ ተስካር፣ እንደነ ማህበር፣ እንደነ ሰርግ የመሳሰሉ ጉዳዮች ላይ ጥንቃቄ እንዲያደርግ በሚሰበሰብበት ጊዜ ይሄንን መልእክት ነው የምናስተላልፉ አድማጮቻችን፣ ተመልካቾቻችን። ሌላው በአዊ ዞን ፋግታ ትላንትና ቃና ዘገሊላ ክብረ በዓል ነበር። በዚህ ሰዓትም ውጊያ እንደነበረ ተሰምቷል። እንግዲህ ከኮሶ በር አካባቢም ውጊያዎች መኖራቸውን ከአካባቢ የሚወጡ መረጃዎች ይጠቁማሉ። ሌላው ቀርቶ እንግዲህ ስርዓቱ የጥምቀት በዓል ፋኖች ይገኙበታል፣ በዚህ የጥምቀት በዓል ፕሮግራም ላይ ፋኖቹ ይህንን ጉዳይ ያስተባብራሉ ብሎ የሚጠረጥራቸው አካባቢዎች ላይ ውጊያ ሲከፍት ነበር። በተመሳሳይ በወሎ ቀጠናም ምዕራብ ወሎ ከላላ ወረዳ ታልታሌ በተባለው ቦታ ላይ በተደረገው የደፈጣ ጥቃት በርካታ ጉዳት ደርሷል። በተለይ የአድማ በታኝና በሚሊሻ ላይ ጉዳት እንደደረሰባቸው ነው መረጃዎች የሚጠቁሙት። በተመሳሳይ በወንጂ ወረዳ እዚሁ ጉረንጂ እና ጉለሌ በተባሉ ቦታዎች ላይ እዚሁ ምዕራብ ወሎ ውጊያዎች ተደርጓል። የጉዳት መጠን አልታወቀም። ውጊያው ስላልቆመ ምን ያክል ሰው መስዋዕትነትን እንደከፈለ፣ ቁስለኛ ምን ያክል እንደሆነ የታወቀ ነገር የለም ሲሉ ከምዕራብ ወሎ የሚወጡ መረጃዎች ይጠቁማሉ። እንግዲህ በክብረ በዓልም እንግዲህ ውጊያዎች ያልቆሙበት ሁኔታ ነው ያለው አንዳንድ ቦታዎች። በሌላ መረጃ በሰሜን ወሎ ወልዲያ ከተማ ትላንትና የሚካኤል ደብር ወደ ቤተ ክርስቲያን ሳይገባ እንደመሸ ነው እንግዲህ መረጃዎች የሚጠቁሙት። ህዝብ እያፈሱ እንደሆነ ተገልጿል። እንግዲህ አፈሳው ተጠናክሮ መቀጠሉን የተሰማዋል። በሌላ መረጃ እንግዲህ በኦሮሚያ ክልልም ለጫንጮ በቅርብ ርቀት እስከ 20 ኪሎ ሜትር በቅርብ ርቀት ደርባ ሚካኤል አስተዳደርን ገለዋል። 3 ሰው ገለው 8 ሰው ይዞ ወደ ጫካ ገብቷል ተብሏል። እንግዲህ ድርጊቱን የፈጸመው ሸኔ ነው ብሎ ነው እንግዲህ ማሳበብ አሁንም የጀመሩት። ኦሮሚያ ክልል ውስጥ ነው ይሄ የሆነው። እጅግ በጣም የሚያሳዝን ነው። የሚካኤል ደብር ለጥምቀት የወጣውን ታቦት የደብሩን አስተዳደር ማለት ነው የቤተ ክርስቲያኑን አስተዳደር ገለውታል። እጅግ በጣም የሚያሳዝን ነው ጎበዝ። ህዝበ ክርስቲያኑ በዓሉን ሊያከብር በወጣበት ደስታውን ሊገልጽ በወጣበት ይህ ጉዳይ በዓመት አንድ ጊዜ የሚመጣ ጉዳይ ነው። ሀዘን ድባብ ውስጥ የገቡበት ሁኔታ መኖሩን ነው እንግዲህ ከኦሮሚያ ክልል የሚወጡ መረጃዎች የሚጠቁሙት። አሁንም እንግዲህ እንደ ከዚህ በፊቱ እንደተለመደው ሸኔ ነው በሚል የተሳበበበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ ወደ 8 ሰዎች ታፍኖ ተወስዷል። 3 ሰዎች እንደተገደሉ ነው መረጃዎች ከኦሮሚያ ክልል እየወጡ ያሉት። እንግዲህ የኦሮሞ ሕዝብ ከዚህ በፊት ሸኔ ታርቆ ገብቷል እያሉ እየጨፈሩ በተለያዩ ትርኢት ሲያሳዩን ነበር። ጭፈራውን እንግዲህ ውሃ በልቶታል። እነ ሽመልስ አብዲሳም ታርቀን በሰላማዊ መንገድ መሳሪያቸውን ፈቶ ገቡ ብሎ ከተናገሩ በኋላ አሁን ኦሮሚያ ክልል ውስጥ የሚደረጉ ድርጊቶችን ወጥቶ ለመናገር አንደበትም አፍም የላቸውም። ምክንያቱም የሚያሳፍር ጉዳይ ነው። ትላንትና አስታርቀን ታርቀን ተመልሷል ብሎ ያሉት ታጣቂ ዛሬ ከየት መጣ? ህዝብም ስለማይቀበላቸው እነሱም ህዝብ ፊት የሚቀርቡበትም ፊትም አንደበትም የላቸውም። በዚሁ ዝም ዝም ብሏል። ኦሮሚያ ክልል ውስጥ ግን አሁንም ጥቃቱ የቀጠለበት ሁኔታ ነው ያለው። አዲስ አበባ በቅርብ ርቀት ወለጋን እንዲሁም ሸዋን፣ ጉጂን የመሳሰሉ አካባቢዎች ላይ አርሲን ጨምሮ ምስራቅ ኦሮሚያን ጨምሮ በርካታ ቦታዎች ላይ ሰዎች አሁንም ወጥተው መግባት ያልቻሉበት ሁኔታ ነው ያለ። መኪናዎችም በስጋት ውስጥ በሰዓት ነው የሚጓዙት። ሰዓቱ ካለፈ እዛው የመሸብህ ቦታ ታድራታለህ እንጂ ንቅንቅ እንደማትልና በሀገሪቱ ውስጥ ነጋዴዎች ከቦታ ወደ ቦታ ተዘዋውሮ በመኪና ንብረታቸውን ጭነው ሽጦ ገዝቶ የመመለስ እድል እንደሌለ ነው የተገለጸው። እንግዲህ የኑሮ ውድነቱ በዚህ ረገድ እጅግ በጣም አስቸጋሪ የሆነበትና ህዝብ የሚልሰውን የሚቀምሰውን ያጣበት ሁኔታ ነው ያለው። በጥምቀት በዓላቶች ላይ አይታችኋል። ሙስሊም ክርስቲያን ሳይል ፔስታል ይዘው ህዝቡ ልመና ላይ የተሰማራበት ሁኔታ ስትመለከቱት በጣም የሚያስፈራ አይነት ነገር ነው። ጎበስ፣ ነገ ምን ይከሰታል? ህዝቡ እንዳለ ጎዳና ላይ ሊወጣ ነው ያስብላል ማለት ነው። እያንዳንዱ እንቅስቃሴ ሰዎች ተርቦ ፍርፋሪው እንኳን ያልመረጡበት ሁኔታ ነው ያለው። ሙስሊሞች እንኳን ፍርፋሪው ስጋ ይኑረው አይኑረው የታወቀ ነገር የለም። ህይወታቸውን ብቻ ለማዳን ፔስታል ይዞ በክብረ በዓሉ አካባቢ ላይ ታይቷል። ሰዎች ከሀገር ቤት ቪዲዮ ልኮልን ተመልክተናል። ይሄ ትልቅ ስጋትን ፈጥሮብናል። ህዝቡ እንዳጠቃላይ አደባባይ ሊወጣ ነው ነገ። ምክንያቱም ከዚህ በፊት የሚታወቀው የኔ ቢጤዎች ሰርቶ መብላት የማይችሉ፣ እድሜያቸውን በልመና ውስጥ ያቆዩ ያኖሩ ግለሰቦች ወይም ደግሞ ሰዎች ናቸው በዚህ አይነት ቦታ ላይ የምናያቸው። ዛሬ ግን normal ሰዎች፣ ልመና እንኳን የማያምርባቸው ሰዎች ወጥቶ ልመና ላይ የታዩበት ሁኔታ ነው ያለው። ይሄም እንግዲህ የሆነበት ዋናው ትልቁ ምክንያት ሰው ካልሰራ፣ ሰው ወጥቶ የሆነ ነገር ይዞ ካልገባ፣ ቀን ስራው እንኳን ሩቅ ቦታ ሄደ ባጃጅ ተሳፍረ፣ መኪና ተሳፍረ፣ ታክሲ ተሳፍረ ሄደ የማትመለስ ከሆነ እንዴት አድርገ በምግብ ዋስትና ራስን መቻል ትችላለህ? ትልቅ ችግር እየተፈጠረ ነው። ችግሮቹ ደግሞ የማይቀረፉና መልክ የማይዙ ከሆነ ከቀን ወደ ቀን እየጨመረ የመጣበት ሁኔታ መኖሩን ነው በሀገራችን ኢትዮጵያ እየተመለከትን የምንገኘው። በሌላ መረጃ እንግዲህ ትላንትና በዓለ ሲመት የተደረገላቸው እንግዲህ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የበዓለ ሲመት ፕሮግራም ላይ አቶ ገዱ አንዳርጋቸው በዓሉ ሲመት ላይ ተገኝቷል። ከዚህ በፊት እንግዲህ አቶ ገዱ አንዳርጋቸውና ፕሬዚዳንት ዶናልድ ትራምፕ የተገናኙት አቶ ገዱ የውጭ ጉዳይ ሚኒስትር ሆኖ ሲሰሩ፣ ዶናልድ ትራምፕ ደግሞ የአሜሪካ ፕሬዚዳንት ሆኖ በሚሰሩበት ጊዜ የህዳሴ ግድብ ድርድር በዋሽንግተን ነበር። የዛን ጊዜ ነበር አቶ ገዱና ዶናልድ ትራምፕ የተገናኙት። በድጋሚ በበዓለ ሲመት ላይ ተገናኝቷል። እንግዲህ አሁን በዓለ ሲመት ላይ ከተገኙት ሁለተኛው ሰው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተገኝቷል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዓለ ሲመቱ ላይ እንዲገኙ ከሳምንት በፊት ነው እንግዲህ ጥሪ የቀረበላቸው ብሏል የመረጃ ምንጫችን። አድማጮቻችን፣ ተመልካቾቻችን፣ በርካቶች እዚህ የዶናልድ ትራምፕ በዓለ ሲመት ላይ ለመገኘት እና ራሳቸውንም ለማሳየት ደብዳቤም ጽፎ ሙከራ አድርጎ ነበር እንደነ አብይ አህመድ ሌሎችም። ነገር ግን እንዳልተፈቀደላቸውና ተጽዕኖ ፈጣሪና ታዋቂ ታዋቂ ሰዎች ብቻ በዓሉ ላይ እንዲገኙ የተደረገበት ሁኔታ ነው ያለው። ይሄም አንዱ ትልቅ ውርደት ነው። ሰው ጠርቶ ነው ጥሪ የምትሄደው እንጂ ጥሪው ላይ እንድንገኝ ፍቀዱልን አይባልም። በእውነት ለመናገር ከሆነ አንዳንድ ጉዳዮች በጣም ያሳፍራል። ኢትዮጵያዊነታችንን እንኳን የሚያሸማቅቁ ጉዳዮችን ነው እየሰማን የምንገኘው። ጎበዝ፣ በእውነት አሳፋሪ ጉዳይ ነው። ሰርግን ሰርግ ጥሩኝ ብለህ አንተ ጥሪ አትልክም። ሰርግ እንድትመጣ ነው ጥሪ የሚመጣል። የኢትዮጵያ ባህል ይሄ ነው። በጣም በሚገርም ቆስጥንና ኮስተር ካላል ሊሆን አይችልም። እኔ በዚህ አጋጣሚ አንድ ነገር ለመናገር የሚፈልግ ነገር ቢኖር ምንድን ነው፣ አንድ ታላቅ ወንድማችን ነበር፣ ሞቷል። አሁን ሽሮውን እንክት አድርጎ ከቤቱ በልቶ ይሄዳል። በሰርግ ፕሮግራም ላይ ይሄ አሁን ብፌ የምንለው ለየብቻ የሚሰጥ ዝግጅት አልተጀመረም ነበር። በሳህን አራት አምስት ሰው ሆነ እዛው ላይ ወጥ እየወጣል ተራ ጠብቄ ነው የምትጎርሰው። ይቆነጥራል። እሱ ከማን ይበልጣል? ይሄ ሰው እንደ ሰው ተሻምቶ አይበላም፣ ይቆነጥራል ምናምን ይላል። ምክንያቱም ለአንድ ቀን ደስታ የእድሜ ልክ ስም የሚባል ነገር አለ። እንዴት ነው ባህላችን ስማችን የማንጠብቀው? እጅግ በጣም የሚያሳፍሩ መረጃዎችን ነው እየሰማን ያለ ነው በዚህን ጊዜ። በእውነት በጣም የሚያሳፍር ነው። በአብይ አህመድ በብዙ አይነት መልክ እያፈርን እንገኛለን። እውነቴን ነው። በዲፕሎማሲ በኩል እያፈርን እንገኛለን። በባህል በኩል እያፈርን እንገኛለን። ያላፈርንበት ሁኔታ የለም። ዜጎችን በመግደል እያፈርን ነው። ኢትዮጵያ የራሷን ዜጋ እየገደለች ነው እየተባል እጅግ በጣም አስቸጋሪ ወቅት ላይ ነው ያለ ነው። አድማጮቻችን፣ ተመልካቾቻችን፣ ሌላው እስካሁን እንግዲህ እልባት ያላገኘው ትግራይ ውስጥ ያሉት የሙስሊም እህቶቻችን ሂጃብን በተመለከተ ነው። እስካሁን እልባት አላገኘም። ሰላማዊ ሰልፍ በመቀሌ የወጡበት ሁኔታ አለ። ይሄ ነገር እንግዲህ ሊታሰብበት ያስፈልጋል። መላው ህዝበ ሙስሊሙ ትግራይ ውስጥ ያለውም አዲስ አበባም ያለው ሊያስቡበት ያስፈልጋል። ይሄ ጉዳይ ሊሆን አይችልም። ኢትዮጵያ የሃይማኖት ሀገር ነች። የብሔር ብሔረሰብ ሀገር ነች። ተቻችለን ተዋደን ተፋቅረን እዚህ የደረስን ህዝቦች ነን። አሁንም በዛ አይነት መልክ መቀጠል አለብን። ሌላ ቅጽል ነገር እናመጣለን ካልን አያስክደንም። አድማጮቻችን፣ ተመልካቾቻችን፣ አዲሱ ቻናላችንን እንግዲህ subscribe እያደረጋችሁ አበረታቱን። መልካም ጊዜ እንደሆንላችሁ እመኛለሁ። ሰላም ቆዩ።